ሰላም ጤና ይስጥልን። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም በነዳጅ ዋጋ ማሻቀብ እንዲሁም በኑሮ ውድነት ምክንያት የ ride hailing ሴክተሩ አደጋ ላይ ወድቋል ስለመባሉ፣ እንዲሁም በትግራይ የሚገኙ የካቶሊክ መነኮሳትና ቀሳውስት ቤተክርስቲያናቸውን ጥለው እየተሰደዱ ነው ስለመባሉ ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። በትግራይ የሚገኙ የካቶሊክ መነኮሳትና ቀሳውስት ቤተክርስቲያናቸውን ጥለው እየተሰደዱ ነው ተባለ። በኢትዮጵያ ትግራይ ክልል የሚገኙ የካቶሊክ መነኮሳትና ቀሳውስት በጸጥታ ችግር ምክንያት አብያተ ክርስቲያናትን በመዝጋት ብዙ ቀሳውስትና መነኮሳት እየተሰደዱ መሆኑን ገለጹ። በትግራይ አዲግራት ሀገረ ስብከት የሚገኙትን ጨምሮ በተለያዩ አድባራት የሰላም እጦት ቤተክርስቲያኗን ከአገልግሎቷ እያሰናከላት እንደሆነ ጳጳሳትን ጠቅሰው የውጭ ሚዲያ ተቋማት በመዘገብ ላይ ናቸው። ቤተ ክርስቲያኒቱ ትልቅ ፈተና እየገጠማት ነው። በተለይም በሀገራችን ያለው የሰላም እጦት አዲግራት ሀገረ ስብከትን ጨምሮ በርካታ አጥቢያዎችን እየፈተነ ነው። ካህናትና እህቶች በጸጥታ ምክንያት ገዳማቸውን ጥለው ተሰደዋል። የተዘጉ የጸሎት ቤቶችና ገዳማት ቁጥር እየጨመረ ነው ሲሉ የኢትዮጵያ ጳጳሳት ጉባኤ ሊቀመንበር ብፁዕ ካርዲናል ሱራፌል ብርሃነ ኢየሱስ መናገራቸው ተዘግቧል። ብፁዕ ካርዲናል ሱራፌል ብርሃነ ኢየሱስ በግጭቱ ውስጥ ያሉ አካላት ሰላም፣ ውይይትና እርቅ ላይ እንዲያተኩሩ አሳስበዋል። የሀገራችንን ሰላም በማረጋገጥ ዜጎች በነጻነት እንዲኖሩ መንግስትና ሕዝብ እንዲተባበሩ አጥብቀን እናሳስባለን። ሕዝቡ መሰረታዊ ፍላጎቱ እንዲሟላለት እየጣረ ነው ብለዋል። የሀገር ውስጥ መፈናቀልን በተመለከተ መረጃዎችና ትንታኔዎችን የሚያቀርበው ዓለም አቀፍ የስደተኞች ክትትል ሴንተር ባወጣው ዘገባ በትግራይ በተቀሰቀሰው ግጭትና ሁከት 5.1 ሚሊዮን የሚገመት ሕዝብ ተፈናቅሏል ማለቱ ይታወሳል። የአዲግራት ሀገረ ስብከት ቄስ የሆኑት ቄስ ተስፋ ስላሴ መድህን የበለጠ የከፋ ሰብአዊ ቀውስና ሞትን ለማስቀረት ግጭቱ አፋጣኝ መፍትሄ እንዲያገኝ አሳስበው የፌዴራል መንግስትን፣ ብሔራዊና ዓለም አቀፍ ድርጅቶችን ተማጽነዋል። ቄስ ተስፋ ስላሴ ፊደስ ለተሰኘ የቫቲካን ካቶሊካዊ የዜና ወኪል በሰጡት ቃል ይህ አስከፊ ሁኔታ በቶሎ ካልተፈታ በትግራይ አሁን ካለው የበለጠ አስከፊ ቀውስና የህይወት መጥፋት እናያለን። በመንግስትና አጋዥ ኃይሎች ሳቢያ ቤተክርስቲያኒቱ የግብርና፣ የጤናና የሰብአዊ አገልግሎቶችን መስጠት ከባድ ወይም የማይቻል ሆነውባታል ብለዋል። የህወሓትና የፌዴራሉ መንግስት የሰላም ተደራዳሪ ቡድኖችን ይፋ ቢያደርጉም ድርድሩ በሚካሄድበት ቦታ፣ ቀንና ይፋዊ መዋቅር ግን እስካሁን አልተስማሙም። እንዲሁም ሁለቱ ወገኖች የሰላም ውይይቱን ማን ይምራው በሚለው ላይ በተለያየ አቋም ላይ ይገኛሉ። የቤተ ክርስቲያኗ መሪዎች የሰላም ንግግሩ ወሳኝ መሆኑን በመመልከት ውይይቱ የተሳካ እንዲሆን የተቻላቸውን ሁሉ እንደሚያደርጉ ተናግረዋል። ቴክኖሎጂን በመጠቀም የጥሪ ታክሲ አገልግሎት የሚሰጥበት የ ride hailing ሴክተሩ በነዳጅ ዋጋ ማሻቀብ እንዲሁም በኑሮ ውድነት ምክንያት አደጋ ላይ መውደቁ የተገለጸው የኢትዮጵያ ride hailing ህብረት ባዘጋጀው ጋዜጣዊ መግለጫና የመድረክ ውይይት ላይ ነው። የወዝና የዛይራይድ የዲጂታል የጥሪ ታክሲ አሰሪ ተቋማት ጥምረት የሆነው እንዲሁም ሌሎች መሰል ተቋማት ይቀላቀሉታል ተብሎ የሚጠበቀው የኢትዮጵያ ride hailing ህብረት በዋናነት በዘርፉ የትራንስፖርት ችግሮችን ለመፍታት ያግዛሉ ያላቸውን አዳዲስ አሰራሮች በመድረኩ ይፋ አድርጓል። ዛሬ ሐምሌ 29 ቀን 2014 ዓ.ም በሸራተን አዲስ በተካሄደው የውይይት መድረኩ በትራንስፖርት ዘርፉ እየገጠሙ ያሉ ፈተናዎች የተነሱ ሲሆን ችግሮቹን ለመቅረፍ የ ride hailing ሴክተር ሊያበረክት ስለሚችለው አስተዋጽኦና አዳዲስ አሰራሮች ማብራሪያ ተሰጥቷል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ በመድረኩ ተገኝተው ንግግር ያደረጉ ሲሆን የዲጂታል ኢኮኖሚው እያደገበት ላለው የ ride hailing ወይም የዲጂታል ጥሪ ታክሲ አገልግሎት ዘርፍ ሚኒስቴር መስሪያ ቤታቸው እገዛ ለማድረግ ያለውን ቁርጠኝነት ገልጸዋል። የወዝ ዋና ስራ አስኪያጅ አቶ ናርዶስ አዲስ በነዳጅ ዋጋ ማሻቀብ እንዲሁም በኑሮ ውድነት ምክንያት የ ride hailing ሴክተሩ አደጋ ላይ መውደቁን ተናግረዋል። የዛይራይድ ዋና ስራ አስኪያጅ አቶ ሀብታሙ ታደሰ በበኩላቸው የነዳጅ ዋጋ ማሻቀብ የትራንስፖርት አገልግሎት ክፍያ እንዲጨምር ተከትሎም የተጠቃሚዎች ቁጥር እንዲቀንስ ምክንያት ስለሚሆን በአስር ሺዎች ለሚቆጠሩ አሽከርካሪዎች የስራ ዕድል በፈጠረው ዘርፉ ላይ የተጋረጠ ፈተና እንደሆነ አስረድተዋል።
እኚህና መሰል በትራንስፖርት ዘርፉ የገጠሙ ፈተናዎችን ለመቅረፍ እንዲረዳ ወዝና ዛይራይድ ተቋማት በስራ መግቢያና በስራ መውጫ ሰዓታት በኮድ 2 ተሽከርካሪዎች በተመጣጣኝ ዋጋ አገልግሎት የሚሰጥበትን ሂደት እንዳመቻቹ ተገልጿል። ይህ የከተማ ትራንስፖርት ችግርን ከመቅረፍ ባለፈ መንግስት ከዘርፉ የሚሰበስበውንም ገቢ ያሳድገዋልም ተብሏል። ሌላው ህብረቱ በመድረኩ ይፋ ካደረጋቸው አዳዲስ አሰራሮች መካከል የአሽከርካሪዎች ደህንነትን የተመለከተም ይገኝበታል። በዋናነት አሽከርካሪዎች ከሁለት ቀን ገቢያቸው የማይበልጥ ክፍያን በዓመት በመክፈል የህይወት መድህን ኢንሹራንስ ተጠቃሚ የሚሆንበት ሁኔታ እየተመቻቸ እንደሚገኝ የዛይራይድ ዋና ስራ አስኪያጅ አቶ ሀብታሙ አሳውቀዋል። አቶ ሀብታሙ በተጨማሪ ተሽከርካሪዎችን ከማስገባት ቀድሞ የውጭ ምንዛሪ ወጥቶባቸው ገብተው የሚገኙ መኪኖችን በመጠቀም የትራንስፖርት ችግሩን መቅረፍ እንደሚቻል፣ ለዚህም ያመቸ አሰራር እንደሚያስፈልግ ገልጸዋል። በተጨማሪም የኢትዮጵያ ራይድ ሄሊንግ ህብረት በቀጣይ ዓመታት መኪና ተከራይተው በመስራት ላይ ያሉ አሽከርካሪዎች የኤሌክትሪክ መኪና ባለቤት የሚሆኑበትን ፕሮጀክት ቀርጾ እየሰራ መሆኑ ተገልጿል። የመድረክ ተወያዮቹ ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ የሰጡ ሲሆን፣ በምላሾቻቸው የኢትዮጵያ ራይድ ሄሊንግ ህብረት ይፋ ባደረጋቸው ቀጣይ ስራዎች ላይ ተጨማሪ ማብራሪያን ሰጥተዋል። ለአብነትም የአሽከርካሪዎችን ደህንነት በተመለከተ የህይወት መድህን ኢንሹራንስን ከማቅረብ ባለፈ ጥቃትን ለመከላከል የሚያግዙ አሰራሮችና ቴክኖሎጂዎችን ለመተግበር እንደሚሰራ ተመላክቷል። መድረኩ የኢትዮጵያ ራይድ ሄሊንግ ህብረትን በመሰረቱት ወዝ እና ዛይራይድ ተቋማት መካከል በተደረገ የስምምነት ሰነድ ፊርማ ተጠናቋል። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ ለዕለቱ የያዝንላችሁ አበይት ዜናዎች እኚህን ይመስሉ ነበር። አብሬያችሁ የቆየሁት ማርታ ፍዬ ነኝ። ስለተከታተላችሁን እጅግ እናመሰግናለን። መልካም ጊዜ።